ሰላም ሰላም family፣ ዛሬ በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የምንቃኛቸው አምስት ምርጥ የኢትዮጵያን ከተሞች ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በደረጃችን አምስተኝነት ላይ የምትገኘው አዳማ ነች። አዳማ እንግዲህ ከአዲስ አበባ በቅርብ ርቀት ላይ ከሚገኙ ከተሞች መካከልም አንዷ ነች። አዳማ በ2025 እንዳገኘነው መረጃም ከሆነ በውስጧ ከ1 እስከ 1.5 ሚሊዮን የሚጠጉ ህብረተሰብ መኖሪያ እንደሆነች መረጃዎች ያሳያሉ። ታዲያ አዳማም በውስጧ የተለያዩ ሆቴሎችና የተለያዩ ሪዞርቶችም እንዳሏት መረጃዎች ይጠቁማሉ። ከእነዚህ መካከል በቀዳሚነት የሚጠሩት የሀይሌና የጆሲ ሪዞርቶች እንደሆኑ መረጃዎች ያሳያሉ። ታዲያ አዳማም ኢትዮጵያ ውስጥ ከሚገኙ ከተሞች በአምስተኝነት ትቀመጣለች። በደረጃችን አራተኝነት ላይ የምትቀመጠው መቀሌ ነች። መቀሌ እንግዲህ ከኢትዮጵያ ጫፍ ከሚገኙ ከተሞች መካከል አንዷ ስትሆን የትግራይ ዋና ከተማ ነች። ታዲያ መቀሌ በውስጧ ብዙ ብሔር ብሔረሰቦችን የያዘች ከተማ በዋነኝነት ግን የትግራይ ብሔረሰቦችን በአብዛኛው አቅፋ እንደምትይዝ መረጃዎች ያሳያሉ። ታዲያ በ2025 እንዳገኘነው መረጃ ከሆነ በመቀሌ ውስጥ የሚኖሩ ህብረተሰቡም ከ500 ሺህ በላይ እንደሆነ መረጃዎች ይጠቁማሉ። የመቀሌ ስፋትም 42 square mile እንደሆነ መረጃዎች ያሳያሉ። በ2025 እንዳገኘነው መረጃ ከሆነ በ2024 ከነበራት ደረጃ ዝቅ ማለቷ መረጃዎች ያሳያሉ። ይህም ሊሆን የቻለው በትግራይ ጦርነት ጊዜ በተፈጠሩት ውድመትና በተከሰተው chaos እንደነበር መረጃዎች ይጠቁማሉ። መቀሌም ታዲያ ኢትዮጵያ ውስጥ ከሚገኙ ከተሞች መካከል በአራተኝነት ትቀመጣለች። በደረጃችን ሶስተኝነት ላይ የምትቀመጠው ሐዋሳ ነች። ሐዋሳ እንግዲህ በደቡብ ክልል ውስጥ ከሚገኙ ከተሞች መካከል አንዷ ነበረች። ይሁን እንጂ በቅርቡ ሲዳማ ክልል ሆኖ በመመስረቱ የተነሳ የሲዳማ ዋና ከተማ ሆና መሾሟ መረጃዎች ያሳያሉ። ታዲያ በሐዋሳ ውስጥ የሚኖሩ ህብረተሰብም ከ400 ሺህ እስከ 1 ሚሊዮን ሊጠጋ እንደሚችል መረጃዎች ይጠቁማሉ። የሐዋሳም ስፋት 19.3 square mile ሊሆን እንደሚችል መረጃዎች ይጠቁማሉ። ታዲያ ሐዋሳ በሐይቅ ተከባ የምትገኝ ከተማ ስትሆን በውስጧም የተለያዩ አይነት ሆቴሎችና የተለያዩ መዝናኛ ሪዞርቶችም እንዳሏት መረጃዎች ይጠቁማሉ። ታዲያ ኢትዮጵያ ውስጥ ከሚገኙ ከተሞች መካከል በውበቷ በሶስተኝነት ላይ ተቀምጣለች። በደረጃችን ሁለተኝነት ላይ የምናገኛት ባህር ዳር ነች። ባህር ዳር እንግዲህ በአማራ ክልል ውስጥ ከሚገኙ ከተሞች መካከል ቀዳሚዋ ስትሆን በውስጧም ከ200 ሺህ በላይ የሚሆኑ ህብረተሰቦች መኖሪያ እንደሆነች መረጃዎች ያሳያሉ። ምንም እንኳን የባህር ዳር ውስጥ የሚኖሩ ሰዎች ብዛት ትንሽ ቢሆንም በውበቷ ኢትዮጵያ ውስጥ ከሚገኙ ከተሞች በሁለተኝነት ከመቀመጥ አላገዳትም። የባህር ዳር ስፋትም 11 square mile እንደሆነ መረጃዎች ይጠቁማሉ። ባህር ዳርም በጣና ሐይቅ ተከባ የምትገኝ ከተማ፣ በዚህም የተነሳ ከፍተኛ የሆነ ቱሪስቶችን ስትስብ ቆይታለች። ታዲያ ባህር ዳርም ከኢትዮጵያ ውስጥ ከሚገኙ ከተሞች መካከል በሁለተኝነት ስትቀመጥ በውስጧ ባሏት የሪዞርቶች ጥራትና በሆቴሎች ምክንያት እንደሆነ መረጃዎች ያሳያሉ። ደረጃችንን በአንደኝነት የምትይዘው አፍሪካ ውስጥ ከሚገኙ ከተሞች ሆኖ ኢትዮጵያ ውስጥ ከሚገኙ ከተሞች በቀዳሚነት ስሟ የሚጠራው አዲስ አበባ ነው። አዲስ አበባ እንግዲህ ኢትዮጵያ ውስጥ ከሚገኙ ከተሞች ብቻ ሳይሆን በመላው አፍሪካ ከሚገኙ ከተሞች ውስጥም በደረጃ እንደምትቀመጥ መረጃዎች ያሳያል። ታዲያ በአዲስ አበባ ውስጥ የሚኖሩ ሰዎች ቁጥር ብዛትም ከ10 ሚሊዮን እንደተሻገረ የተለያዩ መረጃዎች ይጠቁማሉ። የአዲስ አበባ ጠቅላላ ስፋትም 203 square mile ሊሆን እንደሚችል መረጃዎች ይጠቁማሉ። በዚህም የተነሳ ኢትዮጵያ ውስጥ ከሚገኙ ከተሞች መካከል በስፋትም ሆነ በውበት በቀዳሚነት እንደምትቀመጥ መረጃዎች ያሳያሉ። አዲስ አበባም ለተለያዩ የዓለም አቀፍ ድርጅቶች መቀመጫ ስትሆን ከእነዚህ መካከል በቀዳሚነት የሚጠራው የአፍሪካ ዩኒየን እና የ UN የተለያዩ ድርጅቶች ቢሮ እንደሆኑ መረጃዎች ያሳያሉ። ታዲያም በዚህ የተነሳ ነው አዲስ አበባ አፍሪካ ውስጥ ከሚገኙ ከተሞችም ሆነ ኢትዮጵያ ውስጥ ከሚገኙ ከተሞች መካከል ስሟ በቀዳሚነት የሚጠራው። በ2025ም እንዳገኘነው መረጃ ከሆነ ኢትዮጵያ ውስጥ ከሚገኙ ከተሞች መካከል በአንደኝነት ትቀመጣለች። ለዛሬ ይዤላችሁ የመጣሁት top 5 ነበር። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።